እንዲሁ እኛ እንዲሁ አሁን ኦርቶዶክስ ከመሆን በላይ እንዲሁ ምን ትልቅነት አለ? እግዚአብሔር ያሳያል። እግዚአብሔርን እኮ እንኳን እያስቀደስን እየበላን ነው የምናመልከው እኮ። ምን ማለት እንደሆነ ገብቷችኋል? ኦ እየበላን ነው የምናመልከው፣ ለካ ሰምና ወርቅ ይሆናል። እሺ እኔ አሁን የሰም ብቻ ነው ስሙ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። በልተን ስንጨርስ እኮ ነው። አሁን ፕሮቴስታንቱ እንኳን በልቶ እኮ ጧት ተነስቶ አይልም እንደዚህ።
ክርስቶስ በምሕረቱ ይዘከረን። አይ የመስቀሉ ብሎ በምሕረት አቤቱ በምሕረት በመንግስት አስበን ብለን በልተን ስንጨርስ ይህም በልቼ ጠጥቼ እንዳልበድል በመንግስት አስበን አመዳግም መጽሐፍ እያስታፈረን
በልቼ ጠጥቼ በግራ ከመቆም እንድድን ዳግም በመጣህ ጊዜ እንዳታሳፍረኝ። ወበአምልኮቱ ያጽናን፣ በሃይማኖት አጽናኝ፣ በበልመንቱ ብቻ ጸንቼ እንዳንሆን። አመዳግም ምጽአቱ እያስተፋፍረን ነው። ወበአምልኮቱ ያጽናነ እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ። ይህንን እንጀራ ለሰጠን እግዚአብሔር ምሕረቱ ለዘላለም ስለሆነ እስመ ለዓለም ምሕረቱ ወለዘአስተየነ ዘንተ ጽዋ፣ ይህንን ጽዋ ላጠጣን እስመ ለዓለም ምሕረቱ ብሎ ምንድን ነው? ወለዘአስተየነ ዘንተ ጽዋ ወለዘሠርዐ ለነ ሲሳየነ ወአልዐዘነ፣ የዕለት እንጀራ የዓመት ልብስ ስለሰጠን፣ ወለዘተዐገሠ ለነ ኩሎ ኃጢአተነ፣ ኃጢአታችን ስለቻለ፣ ማን ይችለን ነበር? እሱ ባይችለን ኑሮ ኃጢአታችን ስለቻለን። ከዚያ በኋላሳ በዚህ ይደንቃችኋልን? ስጋውና ደሙን ስለሰጠን። በዚህ ይኸውላችሁ እንጀራ ነው ብርቁ፣ ልብስ ነው ብርቁ፣ ስጋውና ደሙን ለሰጠን እስመ ለዓለም ምሕረቱ አትሉ?